ሰላም ሰላም ውድ የቻናላችን ተከታታዮች፣ እንደምናላችሁ? በያላችሁበት ሰላማችሁ ይብዛ ብለናል። በሳምንቱ መጨረሻ እንግዲህ በርካታ ጨዋታዎች በተለይ ደግሞ በቅዳሜ ዕለት ተደርገው እንደነበር እናስታውሳለን። በዛሬው ዕለት ደግሞ ምሽት 12 ሰዓት ተኩል በተለይ በእንግሊዝ ፕሪሚየር ሊግ ማንቸስተር ዩናይትድ ከአርሰናል የሚያደርጉት ጨዋታ በጉጉት የሚጠበቅ ነው የሚሆነው። ስለዚህ ጨዋታ በርካታ መረጃዎችን ወደ እናንተ እናደርሳለን። በቅድሚያ ግን በትናንትናው ዕለት ከነበሩ ጨዋታዎች መካከል መነሳት የተሻለ ሳይሆን አይቀርም። በትናንትናው game ምናልባት ውጤትም ያልሰማችሁ ካላችሁ ኤቨርተን ከሊቨርፑል 0-0 ተለያይቷል። ቼልሲ 2-1 በሆነ ውጤት በትናንትናው ጨዋታ አሸንፏል። ባለቀ ሰዓት ባስቆጠራቸው ግቦች በተለይ ካይ ሃቨርትዝ በ88ኛው ደቂቃ ባስቆጠረው ግብ ነው ቼልሲ ከመመራት ተነስቶ ማሸነፍ የቻለው። ቶተንሃምን ቢሆን 2-1 ማሸነፍ ችሏል። አስቶን ቪላ ከማንቸስተር ሲቲ ያደረጉት ጨዋታ በአቻ ውጤት ተጠናቋል። 1 አቻ በሆነ ውጤት ነው ይህ game የተጠናቀቀው። አስቶን ቪላ እንግዲህ ሁለተኛ ክለብ ሆኗል ማለት ነው ማንቸስተር ሲቲን ነጥብ በማስጣል። ሲቲ ከዚህ በፊት እንደምታስታውሱት ሴንት ጄምስ ፓርክ ላይ ተጉዞ ከኒውካስትል ዩናይትድ ጋር ነበር 3 አቻ በሆነ ውጤት በመለያየት ነጥብ የጣለው። በትናንትናው ጨዋታ ኤርሊንግ ሃላንድ ግብ ማስቆጠር ችሏል። እንግዲህ ይህ Norwegian 10ኛ የሊግ ግቡን ነው ማስቆጠር የቻለው ማለት ነው። በዚህም በርካታ የሆኑ ሪከርዶችን መጋራት እንዲሁም መስበር ችሏል። ለምሳሌ ለማንቸስተር ሲቲ በመክፈቻ ስድስት ተከታታይ የእንግሊዝ ፕሪምየር ሊግ ጨዋታዎች ብዙ ግብ ያስቆጠረው ኩን አጉዌሮ ነበር። ስምንት ግብ አስቆጥሮ ነበር አጉዌሮ። አሁን ግን ኤርሊንግ ሃላንድ በ10 ግቦች የማንቸስተር ሲቲ የምንጊዜም የመጀመሪያ ስድስት የእንግሊዝ ፕሪምየር ሊግ መክፈቻ ጨዋታዎች ከፍተኛ ግብ አስቆጣሪ ሆኗል። እንዲሁም ከ30 ዓመት በኋላ ሪከርድ ተጋርቷል። በ10 ግብ በማስቆጠር በመክፈቻ ስድስት ጨዋታዎች እንደዚህ ያስቆጠረ አንድ ተጫዋች ብቻ ነው ያለው ወደ 30 ዓመት ወደ ኋላ ስንመለስ ማለት ነው። በትናንትናው ጨዋታ ኬቨን ደብሮይንም አራተኛ assist ኡን ነው ያደረገው በዚህ season። በተጨማሪ በአጠቃላይ በእንግሊዝ ፕሪሚየር ሊግ ታሪክ ደግሞ 90ኛ assist ኡን ነው ያደረገው ኬቨን ደብሮይነ። በዚህም ምክንያት በእንግሊዝ ፕሪሚየር ሊግ ታሪክ ስምንተኛው ከፍተኛ ኳስ assist ያደረገ ተጫዋች ለመሆን በቅቷል። ይህ ቤልጂየማዊ አማካይ እንግዲህ ባለፉት ዓመታት በተለይ በማንቸስተር ሲቲ ቤት አሉ ከሚባሉ አስደናቂ ተጫዋቾች መካከል አንዱ እንደሆነ የሚታወቅ ነው። በሌሎች ጨዋታዎች በጀርመን ቡንደስሊጋ ባየር ሚዩኒክ ነጥብ ጥሏል። በጣሊያን ሴሪኤ በተደረጉ ጨዋታዎች ደግሞ ፊዮረንቲና ከዩቬንቱስ 1 አቻ ተለያይተዋል። ሲጠበቅ በነበረው በሚላን ደርቢ ኤሲ ሚላን ኢንተር ሚላንን 3-2 በሆነ ውጤት ማሸነፉ ተመልክተናል። ላትዚዮ ደግሞ በናፖሊ 2-1 በሆነ ውጤት ተሸንፏል። ሪያል ማድሪድ እና ባርሰሎና ማሸነፍ ችለዋል። በዘንድሮ ዓመት እንግዲህ የእነዚህ ሁለት ክለቦች ፉክክር እጅጉን የሚጠበቅ ነው የሚሆነው። በተለይ ደግሞ ባርሰሎና ከባለፈው ዓመት በጣም ተሻሽሎ ነው የመጣው። በተደጋጋሚ ጨዋታዎችን እያሸነፈ ነው የሚገኘው። በዚህም ምክንያት ለሪያል ማድሪድ ፈተና ይሆናል ተብሎ ነው የሚጠበቀው። ማድሪድ እንግዲህ በትናንትናው ዕለት 2-1 ሲያሸንፍ ልማደኛው ቪኒሲየስ ጁኒየር እና ሮድሪጎ ናቸው ግቦቹን ያስቆጠሩት። ሁለቱም ጨዋታዎች የማድሪድም የባርሰሎናም ጠንካራ ተጋጣሚዎች ነው የነበሩት። ሪያል ማድሪድ በሜዳው ከሪያል ቤቲስ ነበር የተጫወተው። ቤቲስ ባለፉት 2-3 ዓመታት specially ጠንካራ ከሚባሉ ክለቦች መካከል ነው። ባርሰሎና ደግሞ ከሜዳው ውጪ ተጉዞ ሲቪያን ነው 3-0 በሆነ ውጤት ማሸነፍ የቻለው። በዚህ ምክንያት መልካም የሚባል ውጤት ነው ማለት ይቻላል ለካታላኑ ክለብ ማለት ነው። ውድ ተከታታዮቻችን፣ በቀጣይ ደግሞ እስቲ ስለ ዛሬው ተጠባቂ ጨዋታ ማንቸስተር ዩናይትድ ከአርሰናል ስለሚያደርጉት ጨዋታ አንዳንድ መረጃዎችን፣ አሁናዊ የሆኑ አሰላለፎችን፣ prediction ኦችን ወደ እናንተ የምናደርስ ይሆናል። ከመሸጋገሪያ በኋላ ተመልሰን እንመጣለን። ኢትዮጵያ ውስጥ በርካታ ደጋፊዎች ካሏቸው ክለቦች መካከል አንደኛና ሁለተኛ ደረጃ ላይ ይቀመጡ ቢባል በእርግጠኝነት የምናስቀምጣቸው ማንቸስተር ዩናይትድ እና አርሰናል እንደሆኑ ምንም ጥርጥር የለውም። እነዚህ ሁለት የእንግሊዝ ፕሪሚየር ሊግ ክለቦች በተለይ ደግሞ ኢትዮጵያ ውስጥ በርካታ የሆነ ደጋፊ ያላቸው ክለቦች ናቸው። የዚህ ምክንያት ዲኤስቲቪ በሚታይበት ዘመን በተለይ በ2000ዎቹ መጀመሪያ በነጮቹ ማለት ነው፣ እነዚህ ሁለት ክለቦች ገናና ስለነበሩና አብዛኛው የእግር ኳስ ቤተሰብም ሁለቱን ክለቦች ሲያይ ስለነበር ነው። በወቅቱ እንግዲህ እነ ሰር አሌክስ ፈርጉሰን እና አርሰን ቬንገር ነበር ይፎካከሩ የነበሩት። ከዛ በኋላ ባሉት አመታት ግን specially አርሰናል totally ጠፍቷል ማለት ይቻላል። በዋንጫ ስንመለከተው ስኬታማ መሆን አልቻለም ከ2000ዎቹ አጋማሽ በኋላ። ማንቸስተር ዩናይትድ ደግሞ እስከ ሰር አሌክስ ፈርጉሰን መውጫ ጊዜ ጥሩ ስኬታማ ነበር። ሆኖም ፈርጉሰን ከወጡ በኋላ almost ከ9 ዓመት በላይ ሆኖታል የእንግሊዝ ፕሪሚየር ሊግን ካሳካ። በዘንድሮ ዓመት እንግዲህ ሁለቱም ክለቦች በአዳዲስ አሰልጣኞች ስር ነው የሚገኙት። እርግጥ ሚኬል አርቴታ ባለፈው ዓመት ነበር የመጣው። ሁለቱ ክለቦች እንግዲህ አሁን በስኬት ጎዳና ላይ ነው የሚገኙት ማለት ይቻላል። ከባለሜዳው ማንቸስተር ዩናይትድ ስንጀምር ዩናይትድ እንግዲህ በዘንድሮ ዓመት አሰልጣኝ ኤሪክ ቴንሃግን ነው የሾመው። ሁላችንም እንደተመለከትነው እኚህ ሆላንዳዊ ሰው በተለይ ደግሞ በኤሪዲቪዜው ክለብ አያክስ አምስተርዳም በተደጋጋሚ ስኬታማ መሆን የቻሉ ናቸው። አውሮፓ ላይም ከቅርብ ጊዜያት ወዲህ ስማቸው ገናና እየሆኑ ከመጡ አሰልጣኞች መካከል አንዱ ሆነው ነበር። የ53 ዓመቱ ሆላንዳዊ በተለይ ደግሞ የአጨዋወት ስልታቸው more ball possession based ሆኖ pressing ያለው የአጨዋወት ስልት የሚከተሉ ሰው እንደሆኑ የሚታወቅ ነው። እኚህ አሰልጣኝ እንግዲህ ወደ ዩናይትድ ሲመጡ ብዙ ተስፋ ተጥሎባቸው ነው የመጡት። በ pre-season ጨዋታዎች ላይ ዩናይትድ እጅጉን ተስፋ ሰጪ የሆነ እንቅስቃሴ ሲያሳይ እንደነበር እናስታውሳለን። በሊቨርፑል ጀምሮ እስከ ራዮ ቫይካኖ ድረስ በነበረው የቅድመ ውድድር ዝግጅት ጨዋታ ዩናይትድ ጥሩ የሚባል performance ነበር ያሳየው። ሆኖም ግን ወደ እንግሊዝ ፕሪምየር ሊግ ጨዋታዎች ከተመለሰ በኋላ በተለይ ደግሞ በመክፈቻዎቹ ሁለት ጨዋታዎች ላይ ቀያይ ሰይጣኖቹ እጅጉን ተቸግረው እንደነበር እናስታውሳለን። Specially የብሬንትፎርዱ ሽንፈት ደግሞ የማንቸስተር ዩናይትድ ደጋፊዎችንም በጣም ያስከፋ እንደነበር የሚታወስ ነው። በመጀመሪያው ጨዋታ እንግዲህ እንደምታስታውሱት በብራይተን 2-1 በሆነ ውጤት ተሸንፎ ነበር ማንቸስተር ዩናይትድ። በቀጣዩ ጨዋታ ደግሞ በብሬንትፎርድ በመጀመሪያዎቹ 35 ደቂቃዎች በተቆጠሩበት አራት ግብ 4-0 በሆነ ውጤት ነበር የተሸነፈው። ከዛ በኋላ ግን ማንቸስተር ዩናይትድ በተለይ ደግሞ አሰልጣኝ ኤሪክ ቴንሃግ በርካታ የሆኑ ቅያሬዎችን በማድረጋቸው፣ tactical የሆኑ ቅያሬዎችን በማድረጋቸው ምክንያት ብዙ ለውጥ መምጣት ችሏል ማለት እንችላለን። በመጀመሪያዎቹ ጨዋታዎች ላይ ለምሳሌ ሃሪ ማጉየርን በሁለቱም ሽንፈቶች ላይ ሃሪ ማጉየርን ሲጠቀሙበት ነበር። ሆኖም ግን ከዛ በኋላ ባሉት ጨዋታዎች ላይ ቫራንንና ሊሳንድሮ ማርቲኔዝን ማጣመር ከጀመሩ በኋላ የማንቸስተር ዩናይትድ የመሀል ተከላካይ ስፍራ በጣም stable ሆኗል ማለት ይቻላል። እንዲሁም ደግሞ የዳሎት እንዲሁም የታይለር ማላሺያ ሚና ባለፉት ጨዋታዎች አስደናቂ ነበር። ሉክ ሾ ነበር እንግዲህ በሁለቱ ጨዋታዎች ላይ ሲሰለፍ የተመለከትነው፣ ዩናይትድ በተሸነፈባቸው ጨዋታዎች ማለት ነው። ማላሺያ በቋሚነት መሰለፍ ከጀመረ በኋላ ግን ማንቸስተር ዩናይትድ progress ማሳየት ችሏል ማለት እንችላለን። ሊቨርፑልን በማሸነፍ ነበረ የጀመረው እንደምታስታውሱት ድሉን። ከዛ በኋላ ባሉት ሁለት away ጠንካራ ጨዋታዎች ከሳውዝሃምፕተን ጋር እንዲሁም ደግሞ ከሌስተር ሲቲ ጋር በተደረጉ ጨዋታዎች ነበር ማንቸስተር ዩናይትድ ማሸነፍ የቻለው ማለት ነው። በዚህም ምክንያት ቀያይ ሰይጣኖቹ ስኬታማ የሚባል ጉዞን ነው ያደረጉት ማለት እንችላለን ባለፉት ጨዋታዎች። አማካኝ ስፍራም አካባቢ ቢሆን የተለያዩ ለውጦችን ማድረግ ችሏል። በመጀመሪያዎቹ ሁለት ጨዋታዎች ላይ የማንቸስተር ዩናይትድ ትልቅ ዋጋ አስከፍሎት የነበረው በተለይ ደግሞ የመጀመሪያው game ላይ ማክቶሚናይን box to box midfield ላይ ማድረጉ ነው። ሁለተኛው የ4-0 ሽንፈት ላይ ደግሞ አሰልፏቸው የነበሩ አማካኞች በሙሉ የ attacking quality ያላቸው ነበሩ። ፍሬድን፣ ኤሪክሰንን እና ብሩኖን ነበር ያሰለፈው ሁለተኛው የብሬንትፎርድ ጨዋታ ላይ እንደምታስታውሱት። ሆኖም ባለፉት ሶስት የድል ጨዋታዎች ላይ ግን ማክቶሚናይ በሚታወቅበት ሚና እንዲጫወት ተደርጎ more stable እንዲሆን፣ balance እንዲኖረው ቡድኑ ማድረግ ችሏል ማለት ነው። አሁን ማንቸስተር ዩናይትድ ከነዛ ሁለት ብዙ ደጋፊዎቹን ያስከፉ ሽንፈቶች በኋላ ወደ ጥሩ ስኬቱ በመምጣት አምስተኛ ደረጃ ላይ መቀመጥ ችሏል፣ ከኋላ በመምጣት ማለት ነው። በዚህም ምን ያህል progress ላይ እንደሆነ የሚያሳይ ነው። በዛሬው ጨዋታ ላይ እንግዲህ አዲሱ ፈራሚ አንቶኒ ለደቂቃዎችም ቢሆን ተቀይሮ በመግባት ተብሎ ይገመታል ሊጫወት እንደሚችል እየተነገረ ነው የሚገኘው። ከ squad ኡ ጋር ተካቷል። በትናንትናው ዕለት ይፋ ሲሆን እንደተመለከትነው ከማንቸስተር ዩናይትድ squad ጋር ተካቷል ተጫዋቹ። ሌላኛው ፈራሚ ዱብራቫካ ወይም ይህ ግብ ጠባቂው ግን ከማንቸስተር ዩናይትድ squad ውጪ ነው ለዛሬው ጨዋታ። ያው ዴቪድ ዴሂያ ስላለ ያን ያህል priority ላይሆን ይችላል ለነገሩ። በሌሎች ዜናዎች ደግሞ ማንቸስተር ዩናይትድን በተመለከቱ ዜናዎች ማለት ነው፣ አንቶኒ ማርሲያልም ከዛሬው ጨዋታ ውጪ እንደሆነ ታውቋል በጉዳት ምክንያት። አሮን ዋን ቢሳካ እንዲሁም ሉክ ሾውም ከዛሬው ጨዋታ በጉዳት ምክንያት የማይሰለፉ ተጫዋቾች ናቸው። ባለፉት game ኦች ላይ በተደጋጋሚ እንደተመለከትነው ካዜሚሮን እንዲሁም ደግሞ ክርስቲያኖ ሮናልዶን በቋሚነት እየተጠቀሙ አይደለም የሚገኙት አሰልጣኝ ኤሪክ ቴንሃግ። እርግጥ ካዜሚሮ ገና ከቡድኑ ጋር እስኪዋሃድ ይመስላል። ምክንያቱም ገና አዲስ ፈራሚ ስለሆነ ባለፉት ሁለት ጨዋታዎች ላይ እየተቀየረ ሲገባ ነው የነበረው። በዛሬው ወሳኝ ጨዋታ ግን ምናልባትም ካዜሚሮ ሊሰለፍ እንደሚችል ይጠበቃል። ክርስቲያኖ ሮናልዶ ባለፉት ጨዋታዎች ላይ ከ bench እየተነሳ ነው እየተጫወተ የሚገኘው። ከማንቸስተር ዩናይትድ ጋር ይለያያል ተብሎም በስፋት ሲነገር እንደነበር እናስታውሳለን። ሆኖም ግን ተጫዋቹ ከማንቸስተር ዩናይትድ ጋር ቆይቷል እስካሁን ማለት ነው። በዚህም ምክንያት እንግዲህ ለቡድኑ ታማኝነቱን አሳይቷል ማለት እንችላለን። በቀጣይ በእንግሊዝ ፕሪሚየር ሊግ ጨዋታዎች ላይ በቋሚነት አሰልጣኝ ኤሪክ ቴንሃግ ይጠቀሙታል የሚለው ግን still አጠያያቂ ነው። በተለይ ደግሞ የአንቶኒን መምጣት ተከትሎ የክርስቲያኖ ሮናልዶ በቋሚነት መሰለፍ ጥያቄ ምልክት ውስጥ የሚገባ ይመስላል። ምክንያቱም አንቶኒ winger ነት ላይ በቋሚነት የሚሰለፍ ከሆነ of course ራሽፎርድ ወይ ደግሞ ማርሲያል ናቸው 9 ቁጥር አጥቂ ላይ የኤሪክ ቴንሃግ priority ሊሆኑ የሚችሉት ተብሎ ነው የሚገመተው። ሆኖም ግምታዊ የተለያዩ website ኦች ባወጡት ግምታዊ አሰላለፍ ግን ክርስቲያኖ ሮናልዶ ሊሰለፍ እንደሚችል ፍንጭ የሰጡ አሉ። ለምሳሌ ከወጣው የግምታዊ አሰላለፍ መካከል ለእናንተ ልናጋራችሁ ወደናል። የማንቸስተር ዩናይትድ ግምታዊ አሰላለፍ ተብሎ የተገመተው ዴቪድ ዴሄያ፣ ዳሎት፣ ቫራን፣ ማርቲኔዝ፣ ማላሲያ፣ ካዜሚሮ እና ኤሪክሰን midfield ላይ፣ ሳንቾ፣ ፈርናንዴዝ እና ሮናልዶ እንዲሁም ራሽፎርድ ደግሞ ከፊት ያለውን የአጥቂና የአማካኝ ስፍራ እንደሚመሩት ነው እየተነገረ የሚገኘው። ወደ ተጋጣሚው አርሰናል ስናልፍ እንግዲህ አርሰናል በዚህ አመት እጅግ በጣም አስደናቂ የሆነ አጀማመር ነው የጀመረው። አምስት ተከታታይ የእንግሊዝ ፕሪሚየር ሊግ ጨዋታዎችን በማሸነፍ ብቸኛው ክለብ ነው አርሰናል በዘንድሮ አመት። እውነቱን ለመናገር ብዙ ሰው ያልጠበቀው አይነት performance ም ነው እያሳየ የሚገኘው። እንደሚታወቀው እንግዲህ አርሰናል ባለፈው አመት ነው የቀድሞ ተጫዋቹን ሚኬል አርቴታን በዋና አሰልጣኝነት የሾመው። አርቴታ እንግዲህ ከዛ በፊት በነበረው አመት በማንቸስተር ሲቲ ቤት የፔፕ ጓርዲዮላ coaching staff ውስጥ እንደነበረ ሁላችንም እናስታውሳለን። በዛም ጥሩ skill ን እንዳዳበረ ደግሞ ባለፉት game ኦች ላይ ተመልክተናል። ጓርዲዮላም ቢሆን ስለ አርቴታ ወደ አርሰናል አሰልጣኝነት ሲመጣ ጥሩ ነገር እንደሚመኝለትና quality ያለው ሰው እንደሆነም መስክሮለት ነበር። አርቴታ ከወዲሁ ያንን ነው እያሳየ የሚገኘው ማለት ይቻላል። እንግዲህ ባለፉት አራት አምስት ጨዋታዎች ላይ አርሰናል ባሸነፈባቸው game ኦች more ምን ያህል balance ያለው team እንደሆነ ነው አርሰናል specially የተመለከትነው። ምክንያቱም ከግብ ጠባቂው ከራምስዴል ጀምሮ እስከ ጋብርኤል ሄሱስ ድረስ እንግዲህ የአርሰናል ጥምረት እጅግ በጣም አስደናቂ ነው ማለት እንችላለን። የተከላካይ ስፍራ ላይ እንኳን ብንመለከት ቡድኑ እጅግ በጣም quality ያለው መሆኑን ተመልክተናል። Specially የመሀል ተከላካዮቹ ሳሊባ እና ጋብርኤል ጥምረት ደግሞ እጅጉን አስደናቂ ነው ማለት ይቻላል። ሳሊባ እንግዲህ ከዚህ ቀደምም የአርሰናል ተጫዋች የነበረ ሰው ነው። ሆኖም ግን ለ2 ዓመታት በውሰት ወደ ፈረንሳይ ተሰጥቶ በፈረንሳይ በሊግ ባሳየው እጅግ በጣም አስደናቂ የሚባል performance ነው አሁን በድጋሚ ወደ አርሰናል የመጣው። ይህ የ21 ዓመት ተከላካይ እንግዲህ በአርሰናል ቤት ባለፉት ጊዜያት ደግሞ እጅግ በጣም አስደናቂ performance እያሳየ ነው የሚገኘው። ሌላኛው partner ኡ ጋብርኤልም ቢሆን ባለፉት ጨዋታዎች ላይ እጅጉን ጥሩ የሚባል performance ካሳዩ ተጫዋቾች መካከል አንዱ ነው ማለት ይቻላል። ሁለቱም ተከላካዮች ደግሞ በሚገርም ሁኔታ ጎልም ማስቆጠር ችለዋል ማለት ነው።
ሌሎቹ ተጫዋቾች ለምሳሌ ተከላካይ ስፍራ ላይ በግራ መስመር ላይ ኦሌክሳንደር ዚንቼንኮን የተመለከትንበት ጊዜ ሰፊ ነው። በተጨማሪ ግን ኬቨን ቴርኒንም ተመልክተናል ባለፉት game ኦች። እርግጥ በዛሬው ጨዋታ ላይ ቴርኔ ነው እንደሚኖር የሚጠበቀው፣ ምክንያቱም ኦሌክሳንደር ዚንቼንኮ አሁንም ከጉዳቱ ማገገም ባለመቻሉ ነው ማለት ነው። የአማካኝ ስፍራ ላይ በተለይ ደግሞ የዣካ እንዲሁም ደግሞ የቶማስ ፓርቲና የአምበሉ ማርቲን ኦዴጋርድ ጥምረት ባለፉት ጨዋታዎች ላይ እጅግ በጣም ከተመለከትናቸው የአርሰናል ጥንካሬዎች መካከል አንዱ ነው ብንል ማጋነን አይሆንም። የአርሰናል የማጥቃት ስፍራ በተለይ የማርቲኔሊ፣ ሄሱስ እና ሳካ ጥምረት እጅግ በጣም አስደናቂ እንደሆነ መናገር እንችላለን። አርሰናል በዛሬው ጨዋታ ላይ ጥሩ የማይመስለው ነገር ለአርሰናል ማለት ነው፣ ለምሳሌ ቶማስ ፓርቴ ጉዳት ላይ እንደሆነ ይታወቃል። እርግጥ ሁለት game አልተሰለፈም ቶማስ ፓርቴ። በተጨማሪ ደግሞ ሞሐመድ ኤልኔኒም ተጎድቷል ማለት ነው። So እዛ ቦታ ላይ ይሰለፋል ተብሎ የሚጠበቀው ሎኮንጋ ነው። ሎኮንጋ እንግዲህ ባለፈውም ጨዋታ 2-1 ባሸነፈበት አስቶን ቪላን አርሰናል እዛ game ላይም ተሰልፎ እንደነበር እናስታውሳለን። ለአርሰናል ግን እጅግ ከበድ የሚያደርገው የዛሬውን ጨዋታ ባለፉት አምስት የእንግሊዝ ፕሪሚየር ሊግ ጨዋታዎች ላይ እጅግ በጣም influential የነበረው አምበሉ ማርቲን ኦዴጋርድ በዛሬው ጨዋታ ላይ ይሰለፋል ተብሎ አይጠበቅም። ምክንያቱም ቀለል ያለ የጉልበት ጉዳት አጋጥሞታል ከባለፈው ጨዋታ በኋላ ማለት ነው። በዚህ ምክንያት ኤሚል ስሚዝሮ ነው በዛሬው ጨዋታ ይሰለፋል ተብሎ የሚጠበቀው በአርሰናል በኩል ማለት ነው። ሬስ ኔልሰንም በዛሬው ጨዋታ ላይ ከሜዳው ውጪ እንደሚሆን ይጠበቃል። ምክንያቱም በጉዳት ምክንያት ማለት ነው። በዛሬው ጨዋታ ላይ እንግዲህ የአርሰናል ግምታዊ አሰላለፍ ተብሎ የወጣው ራምስዴል፣ ዋይት የቀኝ መስመር ስፍራውን፣ ሳሊባና ገብርኤል መሀል ላይ፣ ኬርኔይ በግራ፣ ዣካ፣ ሎኮንጋ፣ ሳካ፣ ስሚዝሮ፣ ማርቲኔሊ እና ሄሱስ ደግሞ የአማካኙ እንዲሁም ከፊት መስመር ያለውን ስፍራ እንደሚመሩት ነው የሚጠበቀው። ይህ ተጠባቂ ጨዋታ እንግዲህ የሚጀመረው 12 ሰዓት ተኩል ላይ ነው በኢትዮጵያ ሰዓት አቆጣጠር። በተለይ ደግሞ በእኛ ሀገር ደጋፊዎች ዘንድ ትልቅ ትኩረት የሚሰጠው ጨዋታ እንደሆነ ሁላችንም የምናውቀው ነው። እንግዲህ ለሁለቱም ክለብ ደጋፊዎች መልካም እድል እንመኛለን እኛ። ውድ ተከታታዮቻችን፣ ለዛሬ ያሰናዳንላችሁ ስፖርታዊ መረጃ ይህንን ይመስላል። አብራችሁን ስለቆያችሁ እናመሰግናለን። ሰናይ ጊዜ።